በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ ጋንካን ተራራ በሚባል ልዩ ቦታ የአካባቢው የይዞታ መሬት በህገወጥ መንገድ ለድንጋይ ልማት በሚል ለባለሀብት ተሰጥቶብናል ሲሉ በወረዳው የጉልም ደንጀን ቀበሌ ነዋሪዎች ገለጹ። የአካባቢው አመራሮች መሬቱ ለባለሀብት የተሰጠው ህብረተሰቡ ተስማምቶበት ነው ይላል። ተጨማሪውን አብረን እንከታተል። በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በእምቦድቦድ ጎጥ ውስጥ ጋንካን ተራራ በሚባል ልዩ ቦታ የሚገኝ 20 ሄክታር የሚሆን የይዞታ መሬት ነው በህገወጥ መንገድ ለድንጋይ ማዕድን ልማት በሚል ለባለሀብት የተሰጠው። መሬቱ ለባለሀብት ሲሰጥ ታዲያ ከመንግስት አሰራር ውጪ በህገወጥ መንገድ የሐሰት መረጃ በማዘጋጀትና የአካባቢው ነዋሪ እንደተስማማ ተደርጎ ነው ይላሉ የጉልም ደንጅን ቀበሌ ነዋሪ አቶ ሙሉ አለሙ።
የቀበሌው ንብረት 20 ሄክታር ይሆናል ተብሎ ነው የሚገመተው። ድንጋይ አዘልና ጋንካን የሚባል በተለምዶ የሚጠሩ ቦታዎች ናቸው። እነዚህ ቦታዎች ለአልሚ ተሰጠዋል በሚል በተሳሳተ ህዝቡ ፈቅዷል በመመሳጠር አስመስሎ የሰዎችን ፊርማ ህዝቡ የፈቀደበት ፊርማ ነው የሚል አስመስሎ የሰዎችን ስም ጽፎ የራሳቸውን አሻራ በአንድ ሰው ብቻ የተጻፈ ነው። በዚህ ህዝቡ ፈቅዷል የሚል መረጃ ያዙ። ከዛ በኋላ የቀበሌ አስተዳደሩ፣ በነገራችን ላይ የቀበሌ አስተዳደሩ እስከ ክልል ድረስ ከዛም አልፎ ፌዴራል ድረስ የስርቆት chain ያለው ነው ባለሀብት ነኝ የሚለው። ስለዚህ የእነዚህ ሰዎች ፍላጎት የሚያሟሉ ከቀበሌ እስከ ክልል ድረስ ያሉ በስርቆ የተሰማሩ ሰዎች አሉ። ህጋዊ ባልሆነ መንገድ የፈጸሙ ጉዳዮችን ለዚህ ሰው የቆሙ፣ ለግለሰብ የቆሙ ሰዎች አሉ። ስለዚህ አላማቸው አድርጎ የተነሱ የቀበሌው ወጣት ተደራጅቶ ይስራ፣ የቀበሌው ወጣት ሀብት ይፍጠር ሳይሆን የቀበሌውን ንብረት ለሌላ ሀብት አሳልፎ መስጠት ነው።
አቶ አለማት ትርሴ የተባሉ ነዋሪም በበኩላቸው ከሚመለከታቸው ተቋማት ጋር የጥቅም ግንኙነት ያላቸው የቀበሌው አመራሮችና ግለሰቦች በተያዘ ቃለ ጉባኤና አስመስለው በፈረሙ ሰነድ ብቻ ለግል አልሚ የተሰጠበት መንገድ ግልጽነት የጎደለው በመሆኑም በተደጋጋሚ ለወረዳ፣ ለዞንና ለክልል አቤቱታ ብናቀርብም መፍትሄ የሚሰጠን አካል ባለመኖሩ ሀብታችንን በጠራራ ፀሐይ እንድንዘረፍ ተደርገናል ይላሉ። አቶ ታደለ ሽባባውም በጉዳዩ ዙሪያ ይስማማሉ።
መንግስት ቃልና ተግባር እየተገናኘ አይደለም። አነስተኛ ማዕድን ሊፈቀድ የሚችለው መጀመሪያ ደረጃ ላይ ወጣት የሚሰራ ወጣት ከሌለ ብቻ ነው ለባለ ሀብት የሚሰጠው በህብረተሰቡ ፍላጎት 80% ካመነበት። እኛ ጋር ግን እየተደረገ ያለው የፈረሙ ሰዎችም እንደፈረሙ እነሱ ራሳቸው አልፈረሙ፣ የተጭበረበረ ነው፣ ህዝቡም አያውቅም። የተሰጠውም ለባለ ሀብት በገንዘብ ድርድርና ትስስር እስከ ክልል ማዕድን ድረስ የገንዘብ ትስስር እንዳለ እርግጠኛ ሆነ መናገር እንችላለን። አሁን እዚህ ላይ ከክልል ከወረዳ እስከ ክልል ድረስ ነው ጥያቄው እየቀረበ ያለው። እስካሁን ግን መፍትሄ አላገኘንም ነው። መፍትሄ እንዴት እናገኝ? መፍትሄ አላገኘንም። በዚህ አመት ብቻ ወደ ስድስት ጊዜ ክልል ሂደናል። ክልል ያልገባንበት ቢሮ የለም። ከርዕሰ መስተዳድር ቢሮ እስከ ድርጅት ማዕድን በሙሉ ማለት ነው። ከ2010 ጀምሮ ተነስቷል። ከክልል ከወረዳ እስከ ክልል ድረስ ነው ጥያቄው እየቀረበ ያለው። እስካሁን ግን መፍትሄ አላገኘንም ነው። መፍትሄ እንዴት እናገኝ? መፍትሄ አላገኘንም። በዚህ አመት ብቻ ወደ ስድስት ጊዜ ክልል ሂደናል። ክልል ያልገባንበት ቢሮ የለም። ከርዕሰ መስተዳድር ቢሮ እስከ ድርጅት ማዕድን በሙሉ ማለት ነው።
የቡሬ ዙሪያ ወረዳ ዋና አስተዳዳሪ አቶ ሃይማኖት አሰፋ የተሰጠው መሬት 20 ሄክታር ነው መባሉ ስህተት ነው። መሬቱም የተሰጠው ሕጋዊ ፈቃድ ላለው አካል በሕጋዊ መንገድ ነው። ሲሰጥም ህብረተሰቡን አወያይተንና በጎጡ ያሉ 40 ቤተሰቦች ፈቃደኝነታቸውን በፊርማቸው አረጋግጠው ነው ብለዋል። ሌላው ህብረተሰብ ግን እንደማይመለከተው በማከል
ለሚዲያው ክብር ስል የተወሰነ መረጃ መስጠት እችላለሁ። አንደኛ 20 ሄክታር መሬት የተባለው ፍጹም ስህተት ነው። በሁለተኛ ደረጃ ከቀበሌ ጀምሮ በማዕድን አዋጁ መመሪያ መሰረት ባለሀብቱ ህጋዊ ፍቃድ አግኝቶ ከቀበሌ ጀምሮ የሚመለከታቸው አካላት አጽድቀው ከቀበሌ ከጸደቀ በኋላ የወረዳው ግብረ ኃይል አጽድቆ የዞን ኢንቨስትመንትም ካጸደቀ በኋላ በክልል ደረጃ ኢንቨስትመንት ቢሮ ፍቃድ ሰጥቶትና ለ10 ዓመት የሚቆይ የጥቁር ድንጋይ ማምረቻ ፍቃድ ያገኘ ለመሆኑ የኢንቨስትመንት ቢሮ ማስረጃ፣ የዞን ኢንተርፕራይዝ መምሪያ፣ የወረዳ የማዕድን ግብረ ኃይል እነዚህ ሁሉ ህጋዊ procedure ሆኖ ፈቃዱን ያገኘ በመሆኑ አሁን በአካባቢ ውስጥ የማይኖሩ ሰዎች፣ በተለያየ ቦታ የሚኖሩና የባለቤትነት መብት የሌላቸው ግለሰቦች ህዝቡን በማነሳሳት ወደ አልሆነ አቅጣጫ እንዲሄዱ ያደርጋሉ እንጂ ፍቃድ አግኝቶ የክልል ኢንቨስትመንት ቢሮም ከማዕድን ከኢንቨስትመንት ቢሮ ባለሙያዎች ልኮ በአካል ተገኝቶ የህዝቡን ቅሬታ ካዳመጠ በኋላ ለአንደኛ ለመጨረሻ ጊዜ የርዕሰ መስተዳድሩ የጸጥታ ጉዳይ አማካሪ ጉዳዩን ግብረ ኃይል ልኮ በአስቸኳይ ኢንቨስትመንቱ ፍቃዱ የተሰጠ ህጋዊ ስለሆነ እስካሁን ድረስ የነበረው አጠቃላይ ሁኔታ ታይቶ ወደ ስራ እንዲገባ የሚባል ከርዕሰ መስተዳድሩ ያለቀለት አቅጣጫ ተሰጥቶ ወደ ስራ የሚገባ መሆኑና የፍቃድ አሰጣጥ ችግር የሌለበት መሆኑን ለመግለጽ በዚህ አጋጣሚ እወዳለሁ። በነገራችን ላይ የማዕድን አዋጁ በማዕድኑ ተጠቃሚ የሆኑ ግለሰቦች ይሁንታቸውን ከሰጡ ሌላው ህብረተሰብ በዚህ ጉዳይ ላይ የመወሰን ኃላፊነት የለበትም። ለምሳሌ በእምቦድቦድ በምትባል ጎጥ ላይ የእንትን ተጠቃሚ ዜጎች በሙሉ ወደ 43 ሰዎች ተፈራርመው ኢንቨስትመንቱ ብለምን ብሎ ይሁንታ ሰጥተዋል። ከአንድ ማህበረሰቡ 80% አንድ ብሎ ከጠየቀ ኢንቨስትመንት ወደ ስራ ይገባል።
አቶ ሃይማኖት መሬቱ የተሰጠው ሕጋዊ አካሄዱን ተከትሎ የአካባቢው ሰው ስምምነቱን በፊርማ አረጋግጦ ነው ይበሉ እንጂ ለአስራት የደረሰው የምስል ማስረጃ እንደሚያሳየው የዞን አመራሮች የአካባቢው ነዋሪዎችን ሰብስበው ፈርሞታል የተባለውን ሰነድ ሕዝብ ፊት በማቅረብ ማጣራት ባደረጉበት ወቅት ነዋሪዎቹ እንዳልተነገራቸውና ሰነድም እንዳልፈረሙ የሚያረጋግጥ ነው።
የባለሀብቶችን መሬት በተመለከተ እንዴት ተሰጠ የሚለውን ወረዳዎች በተጭበረበረ ፊርማ ነው መሬቱ የተላለፈ ብላችሁ ጥያቄ አቅርባችሁ ስለነበር ወረዳዎች የፈረመውን ሰው ያነቡና በዚህ የፈረመ ሰው ላይ አስተያየት ትሰጣላችሁ። አስተያየት የምንቀበላችሁ ንባቡ ከተነበበ በኋላ የኛ ነው የኛ አይደለም ተጭበርብሯል የሚሉ ጉዳዮች ላይ ይሆናል ማለት ነው።
እሺ፣ እንደምን አደራችሁ። እሺ፣ ይሄኛው የዳበላ ኃላፊነቱ የተወሰነ የግል ማህበር ነው። ለዚህኛው ፕሮጀክት የፈረሙ ግለሰቦች አንደኛ በላይ ቦጋለ፣ ሁለት
አዳምጡ።
እስቲ በለኝ በፊቴ ላይ ፈረመ ይበለኝ እስቲ። እንኳን ልፈርም ቀርቶ በፊቱ አይቼው እንደሆነ እንደው ተመካከርን እንደው መጨረሻ እንደው ምክር እንኳን አገሩ መጥቶ ጥሎ እንደሆነ ምንም የፈረሙት ነገር የለኝም።
እሺ እንደው እንዴት ነው አሁን ስራው? ለእሱ ልጆቼ ነው ምን የምፈርም? አየሁት አይናል አያችሁት? እኔ ሞላ ስንሻውን የምፈርም አያችሁት? አያችሁት ደግሞ ለማሳሰር አሁን እና የፈለገውን ያድርግ። አሁን ሊቀመንበሩ መጥቶ ወንጥሩ ነበር።
አናውቃቸውም፣ በፍጹም አናውቃቸውም። እንኳን ልፈርም
ራሱ ሊቀመንበሩ አምጥቶ ፈርም ይለኛል። ምንድን ነው የሚል አሁን የጋንካን ደንካይ በካሊ ሜትር የተለካው የማይከለክሉን መሆኑን ይላል። በዚህ አልፈርምም። ህዝቡ ቀርቦ ቃለ ጉባኤ ካልሰጠበት መፈረም አልችልም። ገልብጬ ሳየው በላይኛው ያልተፈርማ 3 ገጥ ነው፣ በሁለቱ ተፈርሞበት። እኔም ማንበብ መጻፍ እችላለሁ። ፈርማ አልተተባልኩ አሁን አሻሪ አይመርም። ይህም ብቻ ነው የማውቀው።
አባቴ
አሁን ደግሞ ለሱ ፈርማ ማርቅበት አሁን እንዴት ተነቧል?
እሺ ሌላ
እንዲህ ነው። እኛ እንኳንስ ለሱ በፊርማ ልንፈርም ቀርቶ በአጠገባችንም ቀርቦ እንዲህ ነው ብሎ ምክንያቱም አንድ እንኳን ስልንፈርም በላይ ቦጋለ ቀሬ መንግስቱ የተባልነ ሀ ተብለን
የቀበሌ አስተዳዳሪውን መቅረብ በተመለከተ ቀድሞ መልእክት ተነግሮታል። ለምን እንዳልመጣ እኛም ግራ ገብቶናል። አሁንም እንዲመጣ መልእክት እየተላከ ነው።
አቶ ሃይማኖት ተፈጸመ የተባለውን ወከባና ድብደባ በተመለከተም ውንጀላው ሐሰት ነው፣ ቅሬታ የሚያቀርቡት በጣት የሚቆጠሩ ግለሰቦች ሲሆኑ ህብረተሰቡን ወደ ሌላ አቅጣጫ ለመውሰድ የሚፈልጉ አካላት ናቸው ሲሉ ገልጸዋል።
በፍጹም በፍጹም የሌለ፣ በተለይም ደግሞ ይህንን ጉዳይ በተለያየ ተቋም ሲሰሩ ኑሮ አሁን ላይ ሌላ ቦታ እየኖሩ የቀበሌ ተወላጆች ነን በሚል ሰበብ በመንግስት ስራ ውስጥ ያሉ እንዲሁም ደግሞ እዚሁ አካባቢ የሚኖሩ ግለሰቦች ህብረተሰቡን እያነሳሱ ወዳልሆነ አቅጣጫ ለመስደድ ታስቦ እንጂ ባለሀብቱ እስካሁን ድረስ ያስተጓጎሉ ግለሰቦችን በህግና በህግ ብቻ መጠየቅ እንጂ አንድም ግለሰብ አንድን ሰው በዚህ አይነት አግባብ የተፈረጀም የለም። ስለዚህ ያለው አጠቃላይ ሁኔታ በተለይም ደግሞ አንድ ጸጋዬ የሚባል የአካባቢው ተወላጅ፣ እንደገና ሙሉ አለማየሁ የሚባል የአካባቢው ተወላጅ እና በመንግስት ስራ ላይ በመምህርነት ሙያ ላይ ያለ፣ ሌላ አቶ በላይ ከበደ የሚባሉ ግለሰብ ከዚህ በፊት ከዚህ ባለሀብት ጋር ፍቃድ አውጥተው መጨረሻ ላይ የህዝብ ቅሬታ ከቀረበባቸው በኋላ እንደገና ይህ ባለሀብት ፍቃድ ካወጣ በኋላ ለምን የሚቀረው በሚል ሰበብ ህዝቡን በማነሳሳት እነዚህ ሶስቱ ግለሰቦች የአካባቢውን ማህበረሰብ ወደ አልሆነ አቅጣጫ ከመውሰድ ባሻገር አንድም በግለሰቦች ላይ በማናቸውም ላይ አይደለም በአሁኑ በለውጥ ዘመን ይቅርና ከዚህ በፊት የነበረውን አስተሳሰብ አውግዘን አዲስ ስራ በመዘርጋት ባለንበት ሰዓት ይህ አይታሰብም የሚል አጠቃላይ ሁኔታ ነው ያለው። እነዚህ ግለሰቦች ግን ከዚህ በፊትም አስራት ሚዲያ ባለሙያዎች ልኮ ቀረጻ ሲያደርግ በአካል መጥቶ በውጭ ምንዛሪ በውድ የገቡ ማሽነሪዎች እንዳይገቡ ተከልክለው አሳዛኝ ሁኔታ የደረሰበት ሁኔታ እንጂ ግለሰቦች ላይ ቅንጣት ያክል የደረሰባቸው ቅጣት እንደሌለ በዚህ አጋጣሚ ለመግለጽ እፈልጋለሁ። አሁን ላይ በክልል ደረጃ ኢንቨስትመንት ወደ ስራ እንዲገባ አቅጣጫ አድርጓል። ይህንን ስራ በህገወጥ መንገድ ህዝቡን በማነሳሳት ወደ አልተፈለገ አቅጣጫ የሚወስዱ ሰዎችን በአካል ድረስ እየሄዱ እያወያዩ ህግና ስርዓት ግን ማስከበራችን የማይቀር መሆኑን በዚህ አጋጣሚ ለመግለጽ ነው የምፈልገው።
የምዕራብ ጎጃም ዞን ቅሬታ ሰሚ ጽሕፈት ቤት ቅሬታ መርማሪና አጣሪ አቶ መስፍን ተሻገር በበኩላቸው የመሬት አሰጣጡ ሕጋዊ አሰራሩን የተከተለ ነው፣ ውዥንብር የሚፈጽሙ ሰዎች ከግል ጥቅማቸው በመነሳት ነው ያሉ ሲሆን ቅሬታ አቅራቢዎች የቀበሌው ነዋሪዎችም አይደሉም ሲሉ ገልጸዋል። ለተጨማሪ ጥያቄያችን ምላሽ ሳይሰጡ ስልካቸውን በመዝጋት
ባለሀብቱ በትክክለኛ መንገድ ሂዶ ያንን ቦታ quarry site ኡን እንደተረከበ እስከ ታች ድረስ ተረጋግጧል። የምዕራብ ጎጃም ዞንም ታች ድረስ ወርዶ አረጋግጦ ጨርሷል። ነገር ግን እንደዚህ ውዥንብር የሚፈጥሩ ሰዎች ከራሳቸው ጥቅም አንጻር ተነስተው የራሳቸውን ጥቅም ለማስከበር እዚያም እዚያም እየተሯሯጡ ሽብር እየፈጠሩ እንደሆነ እኛም አስረድተናል። እናንተ ጋር መጥተው ቅሬታ የሚያቀርቡ ሰዎች አንደኛ የሚመለከታቸው ሰዎች አይደሉም። የገጠር መሬቱ የጋው የጉልም ቀበሌ ነዋሪዎች አይደሉም። እነሱ ሰዎች እየሄዱ ገንዘብ ሰብስቡ፣ ገንዘብ አዋጡ፣ እንደዚህ አድርጉ፣ እንደዚህ አድርጉ እያሉ መስመር እያስቀየሩት ህብረተሰቡን ውዥንብርም እየፈጠሩ ነው።
የምዕራብ ጎጃም ዞን አስተዳዳሪን ስለ ጉዳዩ አስተያየት እንዲሰጡን ለመጠየቅ በተደጋጋሚ ብንደውልም ስልካቸው አይነሳም።